ሰላም ሰላም፣ ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በተፈጥሯዊ መንገድ ቆዳችንን የጠቆረ ቆዳን የምናስወግድበት እንዲሁም ደግሞ ማዲያትን የምናክምበት በጣም ቆንጆ የሆነ ቤት ውስጥ የሚዘጋጅ በየትኛውም አካባቢ ላይ ወይም በየትኛውም ቦታ ላይ ሆናችሁ ማግኘት በምትችሉት ግብአት በቤታችሁ ውስጥ አዘጋጅታችሁ ቆዳችሁን የምታክሙበት ወይም ቆዳችሁን የምታድሱበት ጠቃሚ የሆነ የፊት ማክስን ይዤላችሁ የመጣሁት። እሺ ጓደኞቼ፣ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንዲሁም ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። እንዲሰራላችሁ የምትፈልጉት ነገር ካለ እንዲሁም ደግሞ ጥያቄም ካላችሁ ማለት ነው። እንዲሁም በጣም አመሰግናለሁ ለምትሰጡኝ comment ላይ ለምትሰጡኝ አስተያየት ሁላችሁም፣ ብዙዎቻችሁ ደግሞ ሰርታችሁ ለውጥን አይታችሁ እንዲሁም ደግሞ ወዳችሁት ለምታመሰግኑኝም በጣም እጅግ አድርጌ አመሰግናለሁ። እሺ ጓደኞቼ፣ ወደ አዘገጃጀቱ እንሂድ። እስከ መጨረሻው ተከታተሉኝ። እሺ፣ ወደ ቪዲዮአችን ስንሄድ በመጀመሪያ እዚህ ጋር ንጹህ ሳህን፣ ሁሉም ግብአት የምናዘጋጅበት ንጹህ ሳህን እናዘጋጃለን። ከዛ ኔስካፌ ያስፈልገናል፣ እሱም እንጨምራለን። አንድ የሾርባ ማንኪያ የሚሆን ኔስካፌ እንጨምራለን። የምትፈልጉትን አይነት ቡና መጠቀም ትችላላችሁ። ኔስካፌም ካልሆነ ቤት ውስጥ የሚዘጋጀውን ቡና ከሆነ ፈጭታችሁ አድቅቃችሁ መጠቀም ትችላላችሁ። በመቀጠል የሚያስፈልገን ግማሽ ቲማቲም ነው፣ ጁሱ ማለት ነው። እዚህ ጋር በደንብ የበሰለ ከሆነ ጨምቃችሁ መጨመር ትችላላችሁ። ልክ እንደዚህ። ግን የኔ መሀሉ ትንሽ በጣም በስሏል፣ ግን በጣም ያን ያህል ልስልስ ያለ አይደለም። ስለዚህ እፈቀፍቀውና እጨምራለሁ ማለት ነው። ሁሉንም ከነፍሬው ልክ እንደዚህ እንደምታዩት በዚህ መልኩ ማለት ነው። እንግዲህ እንደምታዩት ቲማቲሙን በዚህ መልኩ ግማሹን ብቻ ነው የተጠቀምኩት። እሱን እጨምራለሁ እዛ ላይ ቡናው ላይ ማለት ነው። ከዛ በኋላ የሚያስፈልገን እርድ ነው። ለፊት ተብሎ የሚዘጋጅ እርድ አለ። ተጠንቀቁ። ለምግብ ሳይሆን ለቆዳ ተብሎ ወይም ለመጠጣት ተብሎ የሚሸጥ አለ። እሱ ንጹህ እርዱን ስለሆነ ፈጭቶ የሚያዘጋጁት እሱ ነው መጠቀም ያለብን። አንድ የሾርባ ማንኪያ እርድ፣ ከዛን yogurt ወይም እርጎ እንጠቀማለን። አንድ የሾርባ ማንኪያ። ከዛ በኋላ እንደዚህ ግብአት በደንብ አድርገን አንድ ላይ እናዋህዳቸዋለን ማለት ነው። ታዲያ ሁሉንም ግብአት ስናዋህድ መጨረሻ ላይ የሚሰጠን ልክ እንደዚህ አይነት ነው ማለት ነው። እንደዚህ ነው የሚሆንልን። እንግዲህ በመቀጠል የምናዘጋጀው ቆዳችንን በደንብ መታጠብ ይኖርብናል። ቆዳችንን ንጹህ አድርገን ጽድት አድርገን ቆዳችን ከታጠብን በኋላ ወይ በራሱ እንዲደርቅ እናደርጋለን ወይ ደግሞ ወፈር ባለ ሶፍት በሱ እናደርቃለን። ከዛ በኋላ እንግዲህ እንደምታዩት በዚህ መልኩ ፊታችንን ሁሉም ቦታ አዳርሰን እንቀባለን ማለት ነው። በተለይ ማዲያት ያለባችሁ ፈጣን ለውጥ እንድታገኙ በየቀኑ ማታ ማታ፣ ሁሌም ማታ ማታ ወይም ቀንም ይሁን ችግር የለውም፣ ግን free በሆናችሁበት ሰዓት ብትጠቀሙ፣ በየቀኑ ብትጠቀሙ ጥሩ ነው። ግን ማዲያት ከሌለባችሁ ቆዳችሁ የጠቆረ በፀሐይ በተለያየ በብጉርም ሊሆን ይችላል። በተለያየ መንገድ ቆዳችሁ ለጠቆረ ደግሞ በሳምንት ሶስቴ ወይም አራቴ ብትጠቀሙ ይመከራል። እንግዲህ እንደምታዩት ፊታችሁን በሙሉ ሁሉም ቦታ አዳርሳችሁ ቆዳችሁ አንድ አይነት color እንዲሆን ሁሉም ቆዳችሁን አዳርሳችሁ ትቀቡታላችሁ በዚህ መልኩ። ከዛ በኋላ ምንድን ነው የምታደርጉት? ቆዳችሁን ሙሉ በሙሉ አዳርሳችሁ ፊታችሁን በሙሉ ከቀባችሁ በኋላ አንገታችሁንም ሁሉ ቦታ ላይ አንድ አይነት color እንዲሆንላችሁ ፊታችሁና አንገታችሁን መጠቀም አትርሱ። ከዛ በኋላ እንግዲህ ከቻላችሁ ቢያንስ free ሰዓት ካላችሁ እስከ 1 ሰዓት ከዛም በላይ ብታቆዩ ጥሩ ነው። ቆዳችሁ ምጥጥ ሲያደርገው ጥቅሙ እንዳለ ወደ ቆዳችሁ በደንብ ስለሚገባ፣ ሰዓት ከሌላችሁ ግን ለ30 ወይም ለ35 ደቂቃ ቆዳችሁ ላይ ታስቀምጣላችሁ፣ ታቆዩታላችሁ ማለት ነው። ከዛ በኋላ በ normal ውሃ፣ በሞቀም ሳይሆን በቀዝቃዛም፣ በጣም ቀዝቃዛም ሳይሆን በ normal ውሃ ትታጠባላችሁ ማለት ነው፣ ያለ ሳሙና። ከዛ በኋላ moisturize ፊታችሁን ማንኛውንም አይነት ክሬም ለፊታችሁ የምትጠቀሙትን ትቀባላችሁ ማለት ነው። Sorry፣ እንግዲህ እኔ እንደምታዩት እንግዲህ ሁሌም ለፊት የምጠቀመውን ነገር ለአንገቴም ጭምር እጠቀማለሁ። አንድ አይነት color እንዲሆን ቆዳዬ ማለት ነው። ስለዚህ እንግዲህ ሁሉም ቦታ በዚህ መልኩ አዳርሼ እቀባዋለሁ ማለት ነው። እንግዲህ ቆዳዬን እንደዚህ በደንብ ሁሉም ቦታ አዳርሼ ከተቀባሁኝ በኋላ ምንድነው የማደርገው? ቆዳዬ ምጥጥ እስኪያደርገውና ቆዳዬ ላይ ጠፈፍ እስኪል፣ ምጥጥ እስከሚያደርገው ማለት ነው፣ እስኪደርቅ እጠብቃለሁ። ልክ እንደዚህ እንደምታዩት እዚህ ጋር ከ25 ደቂቃ ወይም ከ30 ደቂቃ በኋላ ነው ፊቴ ላይ እንደዚህ ደርቆ ጠፈፍ ብሎ። እዚህ ጋር ከመታጠቤ በፊት እንደዚህ አሽቼ ነው ከቆዳዬ ላይ የማወጣው። ምክንያቱም የሞተውን ቆዳችንን፣ ፊታችን ላይ ያለውን አላስፈላጊ የሆነውን የሞተ ቆዳችንን ያነሳዋል ማለት ነው። ልክ እንደ scrub ቆዳችን ላይ scrub እንደምናደርገው ማለት ነው። እኔ ቪዲዮን ለማሳጠር ብዬ ነው በሙሉ ያላሳየኋችሁ እንዴት ከቆዳዬ ላይ አሽቼ እንዳወጣሁት ማለት ነው። እና እናንተ ግን እንደዚህ ቆዳችሁን አሽታችሁ ከመታጠባችሁ በፊት ምንድን ነው ከቆዳችሁ ላይ ማክሱን እያሻችሁ ይወጣላችኋል ማለት ነው። ቪዲዮ አሰልቺ እንዳይሆን ብዬ ነው የቆረጥኩት። ከዛ በኋላ እንግዲህ ፊቴን እታጠባለሁ። ከዛ እዚህ ጋር moisturize እየተቀባሁኝ ነው። እዚህ ጋር toner ነው እየተጠቀምኩ ያለሁት ለቆዳዬ ማለት ነው። እንግዲህ እንደምታዩት በዚህ መልኩ ማንኛውንም moisturize ቅባት መጠቀም ትችላላችሁ ለፊታችሁ። እኔ ደግሞ ያው ብዙ ጊዜ ፊቴን ቤት ውስጥ የሚያዘጋጀው ነገሮችን ነው የምጠቀመው፣ ከተፈጥሯዊ ነገር የተዘጋጀ ማለት ነው፣ ከኬሚካል ነጻ የሆነ። ቻናሌ ላይ ያላያችሁ ብዙ አይነት ክሬሞችን ቅባቶችን ሰርቻለሁ ለቆዳ ማለት ነው። እና ገብታችሁ እዩ ያላያችሁ። እንግዲህ እንደዚህ አይነት ማክስ ከተጠቀምኩኝ በኋላ ቤት ውስጥ ያዘጋጀሁትን ክሬሞችን ነው የምጠቀመው። እንግዲህ እንደምታዩት ከዛ በኋላ ማሳጅ አድርጋለሁ። ከዛ በኋላ እንግዲህ በቃ በዚህ መልኩ ተጠናቀቀ ማለት ነው። በጣም ነው ቆዳችሁን ጥርት የሚያደርገው፣ ያበራል። ቆዳችሁን እንዲሁ በተፈጥሯዊ መንገድ ልክ እንደ መስታወት እንዲያበራ የሚያደርግ፣ እንዲሁም ቆዳችሁ እንዲጠራ የሚያደርግ በጣም ቆንጆ የሆነ ማክስ ነው። ማዲያትን የማከም ኃይል አለው። እሺ ጓደኞቼ፣ ዛሬ ቪዲዮን ይመስል ነበር።
እንደወደዳችሁት ተስፋ አደርጋለሁ። በቀጣይ በሌላ በጠቃሚ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።